በዚህም በዚህ መጨረሻ አው እኔ ነኝ እንደዚህ ያደረግኳት። ያው ዝርዝሩ መናገር አያስፈልግም። ብቻ ማለት በግልጽ እንዲህ አላደረግኩም፣ በእጂ በምናምኔ በምናምን እንደዚህ ያኔ المهم አመነ መጨረሻ ላይ። እና የሱ ያኔ አንድ እድል ብቻ ነው የምፈልገው ከእናንተ እያለ ነበረ። ምንድን ነው የምትፈልገው ስለው በሽምግልና የሚያልቅ ቢሆን ደስ ይለኛል፣ ወይም ልጅቷን እንዲህ ከፊት ለፊታቸው ባገኛት ብለምናት ብር የምትፈልግ ምንም ብትፈልግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች ሰላም ሰላም ብያለሁ። እንግዲህ ይሄ ታሜ የሚያወራው ስለ ደፋሪው ነው። በቀደም ዱባይ ላይ ለተደፈረችው ልጅ ማለት ነው። ደፋሪው ሰውዬ ይሄ ነው እንደምታዩት ነው። ይፋ ላይ አውጥተው ለጥፈውታል ማለት ነው በቲክቶክ። ይሄ ሰውዬ ነው እንግዲህ ከተያዘ በኋላ በፊት ላይ አመልጣለሁ ብሎ እየዋሸ ነበረ። እንደዚህ ምንድን ነው እያለ አጸያፊ ነገሮችን ነበር የሚያወራው አሉ። ግን እሱ አልቀረለትም። ወደ እውነቱ ሲገባ አዎ እኔ ነኝ አለ፣ አመነ ነው የሚለው ታሜ። ታሜ ደግሞ እንግዲህ እውነቱን ነው። ለእሷ ጠበቃ ቆሞ ነበረ። ያው ቋንቋም ስለማትችል እንዲተረጉምላት ላላህ ብዬ ብሎ ነበርና ሰው እንዲያመሰግነኝ አልፈልግም ነው ያለው። ላላህ ብዬ ከጎኗ ቆሜ ያለሁኝ ፍትህ እስክታገኝ ድረስ ብሎ ነበረ። ሰውየው ታስሯል። ግን እንደሰማችሁት እድል ባገኝ ከእናንተ የምፈልገው እድል ያለው ልጅቷን አንደኛ ልጅቷን ሊለምናት ምን ብሎ ነው የሚለምናት? ካሰቃየና ብዙ ነገሮችን ካደረጋት በኋላ ምን ብሎ ነው የሚለምናት? እኛ እኮ ሴቶች እንታለላለን እኮ። ይለምናት እኮ እሽትል ይሆናል፣ በቃ ይፈታትል ይሆናል። ሴት መቼም እንታለላለን እና ገንዘብ ከፈለገች በገንዘብ፣ ቤተሰብ አስተዳዳሪ ነኝ ምናምን አላሉ እና ቤተሰብ አስተዳዳሪ ከሆንክ፣ ችግረኛ ከሆንክ አንገትህን ደፍተህ ስራ መስራት ነበረብህ እንጂ ልጅቷ ጋር ምን አልከሰከሰህ ነው። ወላሂ የተቸገረ ሰው ቤተሰብ አስተዳዳሪ ሰው ምን ወሰደው ሴት ጋር? ሴት ከፈለገው በስነ ስርዓት አግብቶ ወይም በልመና አለ እኮ ፍቅረኛ ምናምን እያላችሁ የምታደርጉት ነገር እንደዛ ማድረግም ትችላለህ። ሌላ በግዴታ ይዘህ ልጅቷ እስከ ስንት ቀን ድረስ እኮ እህል አልበላችም። ራሱ ፖሊሶች እኮ እዛው እየመሰከሩላት ነው። የሚበላ ሰጠናት አልበላችም፣ እንዴት ትብላ? ሰውነቷ ይንቀጠቀጣል አሉ። እንግዲህ ከተደፈረች 5 ቀኗ ነው ብለዋል። ወደ ፖሊስ ጋር ስትሄድ እስከዛ ድረስ ሰውነቷ ይንቀጠቀጣል አሉ። እነ መሲ ብርስቶንም እንደዛ ነው ያሉት፣ እነ መሲ ማለት ነው። ሁላቸውም አይተዋታል አብረው ስለሆኑ እና በዚህ መልክ እንደዚህን ያንሳቀቀ ሰውዬ እንዴት ብላ እሷስ ይቅርታ ታደርግለታለች? እንደገናስ ደግሞ በይቅርታ የሚለው ኢትዮጵያ ያለው መሰለው በሽማግሌ የሚለው እውነት እንደዚህ አይነቶችንማ በሽማግሌ በይቅርታ መታለፍ የለባቸውም። እንደኔ ከሆነ ማለት ነው። የምን በሽማግሌ የምን በይቅርታ ማለፍ ነው። ወስዶ እስር ቤት በቃ ህጓን ይቅመሳት። እንደዛ እንዳሽቃነ ነው ማለት ነው። ይሄ ነው መድኃኒቱ። ሌላ ነገር ይሄ በይቅርታና በሽምግልና በገንዘብ ከሆነማ ያ ነገም ሌላው እየተነሳ እንዲሁ ምስኪኖችን ያበላሻል። ምን ያመጣሉ? ታስሬ እወጣለሁ። ነገም እንደዚሁ ያደርጋል። በሽምግልና በልጅቷን ብለምናት ምናምን ነው የሚባለው። እና የምን ሽምግልና የምን እንትን በቃ ውሳኔው ውሳኔ ነው። እንግዲህ ወደ እስር ቤቱ ገብቷል። እሱ ህግ የወሰነበትን ይወስንበት። ልጅቷ ፍትህ ማግኘቱ አይቀርም ኢንሻአላህ። ፍትህ ማግኘት አለባቸው እነዚህ ምስኪን። እንደዚህ የሚደረግ ሴት ልጅ የሀገራችን አልበቃ ብሎ ደግሞ ሰው ሀገር ላይ እየመጣችሁ እንደዚህ የምታደርጉ እሱም ብቻ ሳይሆን ከኮንትራት ቤት አስጠፍታ ቤት ኪራይ ቤቷ ኪራይ አንጥታ ለዚህ ለሰውዬ ያቀረበቻትን ሴትዮ ባለቤቷ መያዝ አለባት። ባለቤቷ መያዝ አለባት ማለት ነው። እየሸጡ ነው ሴት ልጆች ብዙ ነገር እየተሰማ ነውና ራሱን መሲ ብዙ ቤት ተጠቁም ያለሁኝ አዋርዳለሁ ብላለች ማለት ነው። አዋርዳለሁ አስይዛቸዋለሁ ብላለች። ሴት ልጆችን እየሸጡ ነው በገንዘብ። ስራ የጠፋ እንደሆነ እየተቀመጡ እንደሆነ ምንድን ነው በጉልበታቸው ሰርተው ነው የሚያመጡት ገንዘብ። ቤት ኪራያቸውን እየከፈሉ ነው። እናንተ ምን ቤት ናችሁ? የዱባይ ቤት አከራዮች ማለት ነው። ሴት ልጅ እንደ ዕቃ የምትለውጡት የምትሸጡት፣ አላህ የስራችሁን ይስጣችሁ። እኛ ግን አላየንም ባይናችን እንደሚባለው ነው። እና ይችንም ሊሸጣት ነው የሚሆነው። ማለትም እሷ እኔ ልወጣ ነው ወደ ውጭ ምናምን ብላ ወንድየውን አስገብታ በሩን ዘጋይባት። ወንድየው ገባ፣ በሩን ዘጋ። በቃ ይሄ ነው ተኋሁና ነው እንጂ አረብ ሀገር ላይ ማንም ሰው የማንንም በር ከፍቶ አይገባም። የለም፣ እንደ ኢትዮጵያ ስድ አይደለም። አረባት ሀገር ስነ ስርዓት ያለው ነው። በህግ መሰረት ነው። በህጉ ነው የሚተዳደሩት እና ህግን ይፈራሉ፣ አክብረው ነው የሚኖሩት። ኢትዮጵያ ነው እንጂ ልቅ የሆነ ሀገር አላህ እስቲ ያስተካክልልን ድረስ። ስለዚህ እንደዚህ አይነት ነገር የምትሰሩ ሰዎች ብትጠነቀቁና ፈጣሪያችሁን ብትፈሩ የፈጠራችሁን አምላክ ሁላችሁም ጥሩ ነው። በሰው ልጅ ላይ አትጫወቱ። ይሄን ነው የምላችሁ ውድ ቤተሰቦቼ፣ እንደው ዱአ አድርጉ ከመጥፎ ሰው እንዳላህ እንዳይጠብቀን፣ ከመጥፎ ጓደኛ አላህ ይጠብቀን። መቼም ራሳችሁን ጠብቁ እንባላለን፣ ግን ራሳችን እንዴት ብለን ነው የምንጠብቀው? እንደው አላህ ይጠብቀን፣ አሳሳችንም ተሳሳችንም ሁሉንም ነገር።